ደጀኔ ተገኝ እባላለሁ። የመጣሁት በዝውውር ከደሴ ከተማ ተዛውሬ ነው የመጣሁት። ቀደም ሲል አውሳ አውራጃ ትምህርት ቤት አውሳ አውራጃ በሚባልበት ጊዜ ነው የመጣሁት። ከዛን ጊዜ ጀምሮ እንግዲህ በደርግም ጊዜ ነበርኩኝ። አሁን በኢህአዴግም ዘመነ መንግስት ጊዜ እስካሁን አለሁኝ እና እዚህ ስኖር ሚስት አላገባሁም ነበር የዛን ጊዜ። እዚህ ነው ሚስት ያገባሁት። የአራት ልጆች አምስት ወልጃለሁ። አንድ ሞቶብኛል። የአራት ልጆች አባት ነኝ። በ1978 ዓመተ ምህረት ነው እዚህ የመጣሁት። ከዛን ጊዜ ጀምሮ የአፋር ሕዝብ እንደ እናቴም እንደ አባቴም ነው የምወደው። ለምን? ስለሚወደኝ፣ እኔንም ስለሚወደኝ፣ እኔም ብቻ ሳይሆን አፋር በብሔር፣ በዘር፣ በሃይማኖት የማይለይ ህዝብ ነው። የአፋር ህዝብ ዘርን አይለይም፣ ሃይማኖትን አይለይም፣ ከየት መጣህ አይልም። አፋር ክልል አንድ ቀን ታፋር ብሔር ብሔረሰቦች የተፈናቀሉ የዚህ ብሔር ሰዎች የሚባል በጆሮ ተሰምቶ አይታወቅም። አፋር ወደ ገጠሩ ብትሄድ፣ አሁን በዚህ ወደ ገጠሩ ብትሄድ field የራሱን እንጀራ አብልቶ የተቸግሮ እዚህ ተኛ እዚህ ኩን ብሎ አስተናግዶ የሚልክ ሰው ነው እንጂ ያንተን የሚበላ ሰው አይደለም። አፋር ሃይማኖተኛ በመሆኑ ማንንም ዜጋ ይወዳል። ሉሲ እዚህ በመምጣቷና ይሄ በመቶ ሺህ የሚቆጠር ህዝብ ተሰብስቦ በመቀበሉ እኔም አንዱ በመቀበሌ ከፍተኛ ደስታ ይሰማኛል። በእውነት ነው የምልህ፣ ከፍተኛ ደስታ። የሰው ዘር የተገኘው አፋር ክልል ነው። እኔም የማገናዝበው ከሃይማኖቱ፣ ከደግነቱ፣ ከአብሮ እንብላ ባይነቱ ከዛ ጋር ነው የማገናዝበው። የሉሲንም እዚህ መንጣትም መገኘትም እና እጅግ በጣም ነው፣ መጠን የለኝም እኔ በሉሲ መደሰቴ ማለት ነው። እንግዲህ ሌሎቹ እንዴት መሰለ፣ የአፋር ህዝብ ምቀኝነት አያውቅም። አንዱ ትልቁ የብሔር ብሔረሰቦችን ሰብስቦ የያዘው ሳይጣላ፣ ሳይናጭ፣ ሳይጋጭ ይዞ ያቆየው ምቀኝነት አያውቅም። ይህንን በላ ከሌባ፣ ይህንን በላ፣ ይህን ጠጣ፣ ይህንን ወሰደ አይልም። ከዛ አንጻር እኔም ራሴ እኔ አሁን ጡረታ ልወጣ የተወሰነ ጊዜ ነው የቀረኝ። በአንድ 14 15 ወራቶች ናቸው የቀሩ። በሄድ ሀገሬ እኔ ግን አልሄድም። የአፋርን ህዝብ ለምጄ አልሄድም። አንዱ ደስ የሚያሰኝ ኮርተህ የምትኖረው ለዚህ ነው። ጠብ ካለ፣ ግጭት ካለ ሽማግሌ ተሰብስቦ ነው የሚያስታርቅ እንጂ ሂድ ፖሊስ ክሰስ፣ እኔ ፖሊስ ከሳለሁ የሚባል ነገር የለም። ከዛ ያመለጠ ምናልባት ከዛ ያመለጠ ሊካሰስ ይችላል እንጂ በእነሱ ጆሮ የተሰማ ነገር በሽምግልና ነው የሚያልቀው። ይሄ በጣም ያስደስተኛል።